ሳምንት ወር ዓመት ሲተካኮ የአንዱ ሲመጣ አላህ በሰጠን በዓላቶች ዒዱ ሲመጣ በሳምንቱ ዒድ በጁምዓ በአመት ዒዶቹ ዒድ ሙባረካን ለአላህ ባሮች ለሙስሊሞቹ ዒዱን ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? በመላው ዓለም ላይ የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለኢድ አልፈጥር እላለሁኝ። በዓሉን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። ሀገራችንንም ሰላም ያድርግልን። ሁላችሁንም እንኳን አደረሳችሁ ብያለሁኝ። በአረብ ቤትም በእስር ቤትም በሀገር ቤትም በየአቅጣጫው የምትኖሩ እህት ወንድሞች እንኳን አደረሳችሁ። አላህ ሰላሙን ያውርድልን እላለሁኝ። የዛሬ አመት በፍቅር በሰላም የምንደርስ ያድርገን እላለሁኝ። ዛሬ እንግዲህ እንደምታውቁት በዓል ነው። ባሌ እስር ቤት ነው። ምን የሞላልሽ ነሽ እንዳትሉ ግዴታ ነፍስያ ማስደሰት ስላለብን ብቻ ነውና አይዟችሁ፣ ነገ ሌላ ቀን ነው፣ ያልፋል። የማያልፉ የሚመስሉ ቀናቶች ሁሉ ያልፋሉ። እኛ በሀያት ካለን፣ እኛ በጤና ካለን የማያልፈው ለሞተ ሰው ብቻ ነው እና በህይወት ያለ ሰው የማያልፍ የለም፣ እንዳይሰማችሁ። ብዙ ጓደኞቼ በአረብ ቤት ነው ጃዛ አልወጣችሁም አውቃለሁኝ። እንኳን አደረሳችሁ ላለሁ ውድ ጓደኛዬ ሙዚክራ እንኳን አደረሰሽ። በዚሁ አጋጣሚ ዘቡራዬ፣ አዚዛ፣ አረ ሁላችሁም ከሌ ከሌ ብዬ አልገልጻችሁም። ሁላችሁም እንኳን አደረሳችሁ ላለሁኝ። እንግዲህ ዛሬ እኔ በቃ ፏ ብያለሁኝ እንደምታዩ በአበሻ ቀሚስ ፏ ብያለሁኝ ማለት ነው። ፏ ብትንትን ብለን ያለ ነው። አላለቀሰም። እናንተስ ምን ላይ ናችሁ? እኛ እንግዲህ እንደዚሁ ነን በድርበቡ ግዴታ መቼም ማዘን የለብንም አይደል? ባሌ እስር ቤት ላለው እንኳን አደረሰ ላለው በዚሁ አጋጣሚ ከታተለኛል አልፎ አልፎ። እንግዲህ እነሱንም አላህ በሰላም ለሀገራቸው ያብቃቸው። ወላሂ ነው የምላችሁ፣ ይከፋል። ሳይከፋይ ቀርቶ አይደለም፣ ሳይሰማኝ ቀርቶ አይደለም። ግን ምንም የቱን ያክልም እርምጃ መራመድ ስለማልችል ተከፍቼ አልሐምዱሊላ ብለን ባለን መደሰቱ ለእኔ ወሳኝ መስሎ ስለታየኝ ነው። ሲጀመር እዚህ ምድር ላይ ወላሂ የተከፋ ተደፋ ነው። ሁሌ መከፋት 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 የምናስብ ከሆነ ክፉ ነገር ነው ሁሌ ቤታችን ውስጥ የሚዟዟርብንና አልሐምዱሊላ ማለትን የሚያህል ነገር የለም። ባለን ነገር አልሐምዱሊላ እያል መደሰት ይሻላል። ያለንን ስናመሰግን ነው ሌላ ነገር የሚሰጠን። ካልሆነማ ያለንን እያማረርን ሌላ ነገር መጠበቅ የማይታሰብ ነው። ሲቀጥል ምን አተሽ ነው? ምን ተማረርሽ እኮ ምስኪንዬ፣ አይዞሽ ያልፋል። እኔ እንዲብር ያርገኝ። እኔ ደስተኛ መስልሻለሁ? ጥርስ እኮ ባዳ ነው። እውነት ልንገራችሁ ጥርስ ባዳ ነው። ለምንም ለማንም ይስቃል። እኔ ደግሞ በተፈጥሮዬ በቃ ማለት ይሄ እንግዲህ እኔ የተሰጠኝ የግል ስጦታ ነውና እየከፋኝም ቢሆን መሳቂ ልምድ ነውና ወላሂ በብዙ ነገር ጎደሎ አለ፣ መከፋት አለ። ግን ግዴታ ፈገግ ብለን ቀኖች ማለፍ አለብን። እህቶቼ ልባችሁን ሰፊ አድርጉት፣ ልባችሁን ግዙፍ አድርጉት። ካልሆነ እኛ ራሳችን ቀሪ ነን። በዚሁ አጋጣሚ ማንሳት የማልፈልጋቸው ሰዎች አሉ ማለት አስፈላጊ ስላላደለ የዛሬ ዓመት እንኳን አደረሳችሁ የተባባል ነው። ዛሬ በህይወት የሉም። እነሱን እያስታወስን ደግሞ እኛ ለመደሰት እና ራሳችን ለመሆን እንትን የለንም። በነገራችን ላይ ቪዲዮውን ቀርጬው ጫጫታ ሲገባብኝ silent አድርጌ ነው ድምጽ እያስገባሁ ያለሁት። ወሬ እና physically አንድ እንደማይሆንላችሁ ተስፋ አረጋለሁኝ። ያወራሁት ወሬ ተበላሽቶብኝ ነው። ካሜራዬ ብዙ ጊዜ ያሳስትብኛል፣ silent አድርጎ ያወርድብኛል እና ለዛ ነው። ባቢም እንኳን አደረሳችሁ እያላችሁ ነው። ወሊድ ወንዱ ሚጣም እንደዛው የኔ ድፍንፍን። ያው ስለሰጣችሁ ምክር ደግሞ ትናንትና በለቀኩት ቪዲዮ ላይ እጅግ አመሰግናለሁኝ ከምላችሁ በላይ። ጸጉሬን ተሰርቼ ማለት ነው ራሴ ተውኝ አጠይቁ ታምሜ ያለሁኝ በቃ በጣም ነው ያመመኝ። እፈታዋለሁኝ እያልኩ የዛሬን ዋይ እያሉኝ ነው። ተሰርቼ ስለማላቅ እንዲሁ አላቅም እንዳለ በቃ ራሴ ቆሰልኩኝ እና ስስቅ ጅል ነሽ ወይ እንዳትሉ ማወራው እና የምነግራችሁ እንዳልኳችሁ physically አንድ አይነት አይሆንም። ምክንያቱም ተበላሽቶብኝ በድምጽ እየጨመርኩ ነው ያለሁት። እና ስለ ልጄ ደግሞ በጣም አመሰግናለሁ። እንዲሁም የደወላችሁልኝ የበሽታውን እኔ ሚዲያ ላይ ሳወጣ ጭንቅ ብሎኝ ነው የመጣሁት። ምን የዚህ አይነት በሽታ አለ ወይስ የኔ ልጅ ብቻ ነው ብዬ ነበረ። አረቦች ሳይቀሩ ደውለውልኛል። አመሰግናለሁኝ። እንግዲህ አላህ እንዲያድንልኝ ንቅል አድርጎ እንዲያወጣልኝ ከውስጧ በዱአችሁ አስቡኝ። የሰው ልጅ ለሰው በሽታ ነው ይባላል። ላኪን የሰው ልጅ ደግሞ ለሰው መድኃኒት ነው። ምንም ያክል እኛ ክፉዎች ብንሆን ከነ ክፋታችን እኛ እናስፈልጋለን። አንዱ አንዱ ከአንዱ ሀሳብ ሲለዋወጥ በተወሰነ መልኩ ሀሳባችን ይቀላል፣ እረፍት ይሰማናል። እና ውዶቼ አላህ ከክፉ ነገር ይጠብቃችሁ። በምንም አይነት መልኩ ስቃይና መከራን አያሳያችሁ እላለሁኝ። ጠንካራ ሁኑ፣ ደስተኛ ለመሆን ሞክሩ። ይቺ ምድር እኮ ጊዜያዊ ናት አይደለ? ስለዚህ ለጊዜያዊ ኑሮ ራሳችንን ለዱንያ ራሳችንን ብዙ መጨቆን አያስፈልገንም። ወላሂ ነው የምላችሁ። እና አበሻ ቀሚሱ እንዴት ነው እዚህ ጋር አምርም ወይ ምናምን እያልኩ ነበር የምቀበጣጥረው። ያው አልሆነም። የበፊቱ ቪዲዮዎች ካሜራዬ እንደነገርኳችሁ silent አድርጎ ያወርድብኛል። ከወረደ በኋላ እንዲሁም ብዙ ጊዜ ቪዲዮን አልሰማምና በባዶ ስለቅ ነበረ። እንደዚህ እየሆነብኝ ነው። ዛሬ ግን ለአጋጣሚ check ሳደርገው ድምጽ የለም፣ የተበላሸ ነውና ያጋጥማል። እና ይህን ይመስላል። ደግሞ አንድ ጊዜ ሀሳባችን መጥቶ ካወራን በኋላ ድጋሚ ሀሳብ ያን ያወራነው ሀሳብ መድገም አይቻልም። ያወራኋችሁ ወሬ ሌላ ነበረ። ይሁን ብቻ እንኳን አደረሳችሁ የሚለው መልእክቴ ከደረሰ በቂ ነው። እና ሀገራችንን ደግሞ ሰላም ያድርግልን። የትም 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 ዙሮ መግቢያችን ሀገራችን ነው እና ሀገራችን ሰላም ያድርግልን። እህቶቼ በጣም አመሰግናለሁኝ። በጣም እጅግ ክበሩልኝ፣ ክፉ አይንካችሁ። ወላሂ የኔ እህቶች ለምክራችሁ እጅግ በጣም በጣም አመሰግናለሁ። እንደ ሀርጊ እንዲበይ እንዲበይ ማንም ሰው ችላ ሳይል ነው እኔ እየደወለልኝ የነበረው። ወላሂ አበሻ ቀርቶ አረቦች ደውለውልኛል። አረቦች የደወሉበት ምክንያት ወሬን ሰምተው ሳይሆን ለመዳማቸው ነግረው መዳማቸው ደግሞ እኔን እያናገረች ማለት ነው። አይዞሽ እንደዚህ እንደዚህ ቢሆን እንደዚህ ትናለች፣ ይሄን ይሄን ተጠበቂላት ምናምንና ይሄን ያክለኛ ደጋጎች ነን። ያ ረቢ ያንን ጊዜ መልስልን። ያ ረቢ ያደግንበትን የድሮውን እውነተኛ እኮ ያደግንበት ሀያት እንዲህ አልነበረም እና ያን የበፊቱን ማንነታችን አላህ እንዲመልስልን ዱዓ አንረሳሳ፣ በዱዓ እንተሳሰብ እላለሁኝ። የአመት ሰው ይበለን። ሳይከፋችሁ አሳልፉ። ያልፋል እህቶቼ ያልፋል። የማያልፉ የሚመስሉ ቀኖች ያልፋሉ ብያችኋለሁ። አምና አለፈ እንደ ቀልድ አይደል? ዘንድሮ ደግሞ ይኸው አሁንም ይቺ ሳናውቀው ትሾልካለች እና አልሐምዱሊላህ እያል እኛ እህቶቼ ብዙ እህቶች ብዙ አይነት ነገር ውስጥ ያሉ እህቶች አውቃለሁ። በዚህ ሰዓት ራሱ በበሽታ በአእምሮ ጭንቀት እኔ እንደነገርኳችሁ ከረመዳን በፊት ጀምሬ ሙስተሽፋ አመላለሳለሁ በሚጣ ማለት ነው። እዛ ሙስተሽፋ ብዙ እህቶችን አገኛለሁ። በሚያሳዝኑ ሁኔታ ሰውነታቸው ድርቅ ብሎ በቃ እንደነገርኳቸው አሁንም የምስቀው ቪዲዮ የሌላ ነው ብያቸዋለሁ፣ ድምጽ የሌላ ነው እና በቃ ሰውነታቸው ድርቅ ብሎ በኩላሊት በሽታ በአእምሮ ጭንቀት ብዙ እህቶችን አገኛለሁ። እህቶቼ እንደዚህ መሆን የለባችሁም። እኛ ሰርተን እዚህ ሀገር በዚህ ወቅት በተለይ በዚህ ወቅት ክልብ ብለን ለመብላት፣ ለመጠጣት፣ ለመተኛት ጊዜ ሳናገኝ ሰርተን ያፈራነውን ቤት ያፈራነውን ንብረት እኛ እንድንኖርበት ከፈለጋችሁ ራሳችሁን ጠብቁ። በዚህ መልኩ መሆን የለበትም። ከትናንትና ወዲያ የሀረር ልጅ ናት፣ ጓደኛችን ናት። ከ3 ቀን በፊት እንግዲህ ያው ሚዲያ ላይ የማይወጣና የሚወጣ ሰው እንዳለ ትገምታላችሁ። እዛ ሀገር 13 አመት ቆይታ ነው የሄደችው። እናቷ ጋር ልትተያይ አገር ቤት ሂዳ ሲሉኝ እህቶቿ ሲያወሩኝ ልገን 10 ደቂቃ መንገድ ሲቀራት ግን ሩሃ ነው የወጣው ከእናቷ ጋር ትንፋሽ ለትንፋሽ ሳትገናኝ ማለት ነው። 13 አመት ሙሉ ሳውዲ አረቢያ ተቀምጣ እሰቡት። እናቷ ጋር ለመገናኘት የ10 ደቂቃ መንገድ ብቻ ነው የቀራት። እና እህቶቼ ባካችሁ ወደ ራሳችሁ ተመለሱ። ባለን ነገር እንመሰጋገን። ዱንያ ዱንያ ነው፣ ገንዘብ ገንዘብ ነው። እኛን ገንዘብ ይዞን ይሄዳል እንጂ ይዘነው አንሄድም። እኛን ግን ይዞን ይሄዳል። እኛ አስከትለ ነው የምንሄደው ገንዘብን አይደለም። እና ራሳችሁን ለመጠበቅ ሞክሩ። ይህን ያህል ካልኳችሁ ይበቃችኋል። እንኳን አደረሳችሁ በድጋሚ እህቶቼ። እንግዲህ የአመት ሰው ይበለን። እስር ቤትም ያሉ ወንድሞቻችን ሙልጭ አድርጎ አላህ እንደው በቃ ሹመን እስር ቤትም ሙሉ ፋዴ አድርገው። እኔ በዛ አጋጣሚ በጣም የሚያሳዝኑ ወንድሞች አሉ። እንዲሁም የልጆች አባት አባዬ በጣም ነው የሚያሳዝነኝ። በቃ እንግዲህ ስሜቱን መግለጽ ቢከብደኝም ያሳዝኑኛል ከምላችሁ በላይ። ውጭም ሆኖ ይደብራል እንኳን እስር ቤት ሆኖ ማለት ነው። እና አብሽሩልኝ፣ አላህ ከእናንተ ጋር ይሁን እህቶቼ። እኔ እንደዚህ ስታዩኝ አሁን ወይኔ ታድላ ይች ልጅ እንደ ምንም አይመስላት አታስብ የሚለኝ ሰው አለ። በእርግጠኝነት ብዙ እህቶችም ስለሚመጡብኝ ነው። እንዴት ነው አንቺ ሀያትሽን የምትኖሪው? በምን መልኩ ነው? ምን ኑሮሽ ነው ደስተኛ? ወላሂ ምንም የለኝም እህቶቼ፣ እላ ጤና ካልሆነ በቀር ግን ጤነኛ ነኝ። ልጄን እያመመብኝ እንጂ እኔ ሙሉ ጤነኛ ነኝ። ከዚህ በላይ ደግሞ ደስታ የለም። በሉ ሰላም።